ማለት አብዛኞቻችን addiction ወይም ሱስ አለብን። ሱስ ስላችሁ የግዴታ drug ወይም አልኮል ሳይሆን የተለያዩ kinds of ሱሶች፣ ለምሳሌ video game ሊሆን ይችላል፣ porn ሊሆን ይችላል። የተለያዩ ሱሶች ወይም ደግሞ addiction ኖች ሊኖሩብን ይችላሉ nowadays ማለት ነው። So አሁን በዚህ ቪዲዮ ልነግራችሁ ያሰብኩት ወይም ላስተምራችሁ ያሰብኩት ነገር ምንድነው፣ እንዴት እነዛ addiction ኖች እንደሚሰሩ፣ how they works የሚለው እናያለን። ከዛ በቀጣዩ part two ደግሞ እንዴት እነዛን addiction ኖች get rid of መሆን እንደምንችል፣ ከነዛ addiction ኖች እንዴት መላቀቅ እንደምንችል አሳያችኋለሁ ማለት ነው። እንግዲህ የመጀመሪያው addiction ኖቹ እንዴት ነው፣ how they works፣ እንዴት ነው የሚሰሩት የሚለውን ስንመለከት addiction ኑ አለ፣ ከዛ reward system አለ። Addiction ኑን በመጠቀማችን የምናገኘው pleasure እንደ reward system አለ ማለት ነው። ስንጠቀመው የምናገኘው ሽልማት ማለት ነው። Instant gratification ማለት ነው። ወዲያውኑ እንደሰታለን addiction ኑን ስናገኝ። Like ለምሳሌ dopamine baseline አለው። ከ baseline ኑ dopamine ኑ ዶፓሚናችን ማለት ነው ከፍ ይላል addiction ኑን በምንጠቀምበት ሰዓት ማለት ነው። ከዛ ግን ሲመለስ after that addiction ከ baseline ኑ በጣም ይወርዳል ማለት ነው። ያንን በደጋገምነው ቁጥር dopamine level ኣችን የግዴታ baseline ላይ አይቀመጥም ማለት ነው። ያንን addiction ስንጠቀመው ከ baseline ኑ እጅግ በጣም ከፍ ይላል። Addiction ኑን ስናቆመው ደግሞ ከ baseline ኑ እጅግ በጣም ይወርዳል ማለት ነው። ስለዚህ baseline ኑ ላይ በጭራሽ አይቀመጥም ማለት ነው። ስለዚህ በዚህ አማካኝነት ለምሳሌ depression፣ focus ማጣት፣ motivation ማጣት፣ ተስፋ የመቁረጥ አይነት ስሜት፣ እንደዚህ እንደዚህ ያን ነገሮች ሊያስከትልብን ይችላል ማለት ነው። ምክንያቱም ምንም ነገር ስሜት ስለማይሰጠን ማለት ነው። ምንም ነገር attract አያደርገንም ማለት ነው። Already dopamine level ኣችን ያንን ነገር ካልተጠቀምነው፣ ያንን addiction ካልተጠቀምነው በጣም low ስለሚሆን ማለት ነው። ስለዚህ በ reward addiction ኑ አለ፣ reward system አለ ማለት ነው። Addiction ኑን በመጠቀማችን የምናገኘው reward system ወይም ሽልማቱ instant gratification ወይም pleasure፣ ወዲያውኑ መደሰታችን ነው ማለት ነው። So በዚህ መልኩ ነው addiction የሚሰራው ማለት ነው። ወዲያውኑ ደስታን ይሰጠናል ማለት ነው። ያንን በመጠቀም በማድረጋችን ማለት ነው። አልኮል ሊሆን ይችላል or sex ሊሆን ይችላል፣ whatever፣ ያንን addiction በማድረጋችን ወዲያውኑ እንድንደሰት ያደርጋል mind ኣችን ማለት ነው፣ በሚመነጨው ዶፓሚን መሰረት ማለት ነው። ስለዚህ በዚህ መልኩ ነው addiction ኖች የሚሰሩት ማለት ነው። ወዲያውኑ ደስታን በመስጠት ማለት ነው። ለምሳሌ አሁን ጥሩ ጥሩ የሚባሉ habit ኦች ብዙ ጊዜ ምንድነው፣ bad habit ኦች ለመልመድ ቀላል ናቸው፣ ለመተው ግን ከባድ ናቸው። የሚሆነውም ለዚህ ነው። Dopamine level ኡ በጣም ዝቅ ስለሚል፣ ከ normal ከ baseline ኑ በጣም ስለሚወርድ ያንን ዶፓሚን እጅግ በጣም ይፈልገዋል ሰውነታችን ወደ normal level ኡ ለመመለስ ማለት ነው። ስለዚህ ከዚህ የተነሳ እነዚህን ልማዶች ለመጀመር እጅግ በጣም ቀላል ናቸው ማለት ነው። ለመተው ግን ከባድ ይሆናሉ ማለት ነው። ግን ጥሩ ጥሩ የሚባሉ ልማዶች dopamine level ኣችን ላይ ያላቸው difference ከ baseline ኑ በጣም ትንሽ ብቻ ነው ከፍ የሚለው፣ ጥሩ ጥሩ ልማዶችን ስንሰራ ማለት ነው። ለምሳሌ ማንበብ ሊሆን ይችላል፣ ስፖርት መስራት። እነዚህ dopamine level ኣችን በጣም በትንሹ ነው ከፍ የሚያደርጉት ማለት ነው ከ baseline ኑ። ስለዚህ እነዛን ለመልመድ እጅግ በጣም ከባድ ነው ማለት ነው። ለመተው ግን ቀላል ነው። So በዚህ መልኩ ነው addiction የሚሰራው ማለት ነው። So እንዴት ነው addiction ኖችን የምንተው? ከ addiction ኖች እንዴት ነው የምንላቀቀው ለሚለው ደግሞ አምስት መፍትሄዎች አሉ። የመጀመሪያው እንግዲህ know yourself ነው ማለት ነው። Self awareness ያስፈልገናል ማለት addiction ውስጥ እንዳለን ማወቅ አለብን። Like ለምሳሌ video game 6 ሰዓት ሙሉ በቀን ውስጥ እየተጫወተ ወይም 7 ሰዓት ሙሉ video game እየተጫወተ ወይም ቀን ሙሉ ፊልም እያየ "I'm not addicted፣ እኔ የ video game ሱሰኛ አይደለሁም፣ just ፈታ ለማለት ነው የማየው" የሚል ከሆነ just የትክክለኛ reason አይደለም ማለት ነው። ማወቅ አለበት፣ ማመን አለበት መጀመሪያ ማለት ነው። የዛ ሱስ addiction እንዳለበት aware መሆን አለበት፣ ማወቅ አለበት፣ ማመን አለበት ማለት ነው። የመጀመሪያው step እሱ ነው። Just excuse ማድረግ አይጠበቅበትም ማለት አይ እኔ እንደዚህ እኮ just ዝም ብዬ ፈታ ለማለት ነው፣ ጊዜ ለማሳለፍ ነው ማለት የለበትም ማለት ነው። ስለዚህ aware መሆን አለብህ ማለት ነው። Self awareness ያስፈልጋል ማለት ነው። ስለዚህ መጀመሪያ ማወቅ አለብህ፣ ሱሰኛ እንደሆንክ እወቅ። በቃ የመጀመሪያው step እሱ ነው፣ ራስን ማወቅ ማለት ነው። ሱሰኛ ነኝ ብለህ ተቀበል፣ ወይም በዚህ ሱስ ተጠቅቻለሁ፣ addicted ሆኛለሁ ብለህ መቀበል የመጀመሪያው፣ ራስን መቀበል የመጀመሪያው ነው፣ self awareness ማለት ነው። ሁለተኛው ደግሞ develop other alternative sources of dopamine፣ ሌሎች የ dopamine source ኦችን develop ማድረግ ማለት ነው። ለምሳሌ ማንበብ ሊሆን ይችላል፣ ስፖርት መስራት ሊሆን ይችላል፣ ዮጋ ሊሆን ይችላል። የተለያዩ dopamine level ኦችን develop ሊያደርጉልህ የሚችሉ ጥሩ ልማዶችን ለመለማመድ ማለት ነው። So በነዛ ልማዶች alternate ልማዶችን መለማመድ ማለት ነው። So በነዛ ልማዶች መተካት ማለት ነው። ይህንን bad habit ኡን በጥሩ habit መተካት ማለት ነው። ስለዚህ እነዚህ ጥሩ ልማዶችን በምንለማመድበት ሰዓት Dopamine level ኣችንን normalize እያደረግነው እንመጣለን ማለት ነው። ወደ normal level ኡ እንዲመለስ እያደረግነው እንመጣለን ማለት ነው። ስለዚህ alternative sources of dopamine፣ እነዚህ አማራጭ የዶፓሚን ምንጮችን ጥሩ የሚባሉ ማለት ነው ልማዶችን በመገንባት dopamine level ኣችንን ማስተካከል እንዲሁም ደግሞ ከዛኛው አጉል ልማድ መላቀቅ እንችላለን ማለት ነው። ሁለተኛው እሱ ነው ማለት ነው። Alternative dopamine source ኦችን መፈለግ ማለት ነው። ጥሩ የሚባሉ እንደ ማንበብ፣ ስፖርት መስራት፣ ዮጋ or whatever ብቻ socialize ማድረግ ሊሆን ይችላል ከጓደኞቻችን ጋር ጥሩ የሚባሉ ልማዶችን develop ማድረግ። ሶስተኛው ደግሞ become obsessed with something ማለት ነው። በአንድ ነገር passionate መሆን ወይም obsessed መሆን። Like ለምሳሌ አሁን ለምሳሌ በ YouTube channel አለኝ፣ 1000 subscriber ምናምን አለኝ። ለምሳሌ በአንድ ወር ውስጥ ከ2000 በላይ subscriber እንዲኖረኝ እፈልጋለሁ ወይም ደግሞ ከ3000 subscriber ወይም ከ5000 subscriber በላይ እንዲኖረኝ እፈልጋለሁ። So obsessed ከሆንኩኝ በዚህ ነገር ማለት ነው፣ እንዴት ነው ይህንን ላደርግ የምችለው? ምን በማድረግ ነው እነዚህን subscriber ኦች አሪፍ አሪፍ editing፣ አሪፍ ቪዲዮ በመስራት፣ የድምጽ quality ን በማስተካከል፣ ምን በማድረግ ነው እነዚህን subscriber ኦች ላገኝ የምችለው? እንዴት ነው YouTube channel ላሳድግ የምችለው እያልኩኝ obsessed የምሆን ከሆነ negative thought ኦች ሊቆጣጠሩኝ አይችሉም ማለት ነው። ወይም እነዛ negative የሚባሉ አሉታዊ ልማዶች ቦታ አይኖራቸውም ማለት ነው። እነዛ መጥፎ ልማዶች የማሰቢያ ጊዜ እንኳን አይኖረኝም ማለት ነው። ምክንያቱም በዚህ ነገር obsessed ስለሆንኩኝ ማለት ነው። ልክ እንደዚሁ እናንተም obsessed የምትሆኑበትን የሆነ ነገር ስታገኙ ጊዜ እንኳን አይኖራችሁም ማለት ነው። እነዛን መጥፎ ልማዶች የምታስቡበት እንኳን ጊዜ አይኖራችሁም ማለት ነው። Like ለምሳሌ ስፖርት ቤት ሄዳችሁ ለምሳሌ boxing ለምሳሌ punch ለማድረግ መለማመድ፣ ለምሳሌ gym ቤት ማለት ነው። እንዴት ነው በአንድ ወር ውስጥ አቋሜን ማስተካክለው? እንዴት ነው ምን ያህል በቀን በሳምንት ውስጥ ምን ያህል ጊዜ ብሰራ ነው በአንድ ወር ውስጥ አቋሜን አሪፍ የተስተካከለ አቋም እንዲኖረኝ የሚችለው ሊሆን ይችላል። Whatever ብቻ የሆነ obsessed የምትሆኑበትን ነገር ስታገኙ ጊዜ አይኖራችሁም ማለት ነው። Negative habit ኦችን ወይም negative bad habit ኦችን የማሰቢያ ጊዜ የማሰላሰያ ጊዜ አይኖራችሁም ማለት ነው። ስለዚህ ሌላኛው መፍትሄ ይሄ ነው ማለት ነው። Become obsessed። ሶስተኛው መፍትሄ become obsessed with something ማለት ነው። በሆነ አሪፍ ልማድ obsessed ወይም በሆነ passion obsessed መሆን ማለት ነው። ሌላኛው ደግሞ forgive yourself። እንግዲህ እነዚህን አሪፍ መጥፎ ልማድ ያለባችሁ ከሆነ ወይም ደግሞ addiction ያለባችሁ ከሆነ በቀላሉ መተው ከባድ ነው። በቀላሉ ልተውት አትችሉም። ስለዚህ ግን ምንድነው፣ ለምሳሌ አንድ ሳምንት ወይም አንድ ወር ወይም 2 ወር እነዛን መጥፎ ወይም addiction የምትሏቸውን ነገሮች ልተዋቸው ትችላላችሁ። ግን ተመልሳችሁ ደግሞ ልታደርጉ ትችላላችሁ። So በዛ ጊዜ ራሳችሁን forgive ማድረግ ይኖርባችኋል ወይም ራሳችሁን ይቅር ማለት ይኖርባችኋል። ምክንያቱም ከአንድ ወር በኋላ ተመልሳችሁ ያንን addiction ለምሳሌ አልኮል ሊሆን ይችላል። ምን ችግር አለው አንዲት ብርጭቆ ብቻ ልጠጣ ብለህ hangout ልታደርግ ትችላለህ ከጓደኞች ጋር፣ ዛሬ ምን አለበት ምናምን ብለህ ራስህን ያንን addiction ወይም መጥፎ ልማድ ስታደርገው ልታገኘው ትችላለህ። ግን በዛ ሰዓት ራስን ወዲያውኑ forgive የማታደርገው ከሆነ ነገም እንደዚሁ ምን አለበት አንድ ዙር ብቻ ብደግም እያልክ፣ ተነገ ወዲያም እንደዚህ እያልክ መልሰህ addiction ውስጥ ራስን ታገኘዋለህ ማለት ነው። So ስታገኘው ከአንድ ወር ወይ ከ2 ወር ወይ ከ something ካቆምክ በኋላ እንደገና መልሰህ ራስን እዛ መጥፎ habit ውስጥ ስታገኘው ምንድን ነው ማድረግ ያለብህ? ራስን forgive ማድረግና መቀጠል ማለት ነው። Forgive and let go ማለት ነው። ስለዚህ ራስን ይቅር ማለት መለማመድ ማለት ነው። በየጊዜው በቃ ራስን በዛ መጥፎ ልማድ ውስጥ ስታገኘው forgive ማድረግ ማለት ነው። የመጨረሻው መፍትሄ ደግሞ change your attitude ማለት ነው። እንግዲህ ሰዎች act የሚያደርጉት ነኝ ብለው ከሚያስቡት ነገር አንጻር ነው። Like ለምሳሌ ሱሰኛ ነኝ ወይም addicted የሆንኩኝ ሰው ነኝ ብለህ የምታስብ ከሆነ act የምታደርገውም እንደዛ ነው። ስለዚህ ግን ለራስ ያለ ምልከታ የምትቀይር ከሆነ፣ identity ን የምትቀይር ከሆነ፣ I'm not that kind of person የምትል ከሆነ ስለዚህ action ም እንደዛ ይሆናል ማለት ነው። So ለራስ ያለ ምልከታ መቀየር ስድስተኛው አማራጭ ነው ማለት ነው። So እነዚህን ነገሮች በመተግበር ካለህበት ሱስ ወይም addiction መላቀቅ ትችላለህ። Hopefully ይሄ ቪዲዮ ይጠቅማችኋል ብዬ አስባለሁ። ካላችሁበት addiction ያላቅቃችኋል የሚል እምነት አለኝ። እንግዲህ ቀጣይ በሌላ አስተማሪና አዝናኝ ቪዲዮ እንዳገኛችሁ subscribe በማድረግ የዚህ ቻናል ቤተሰብ እንድትሆኑ ጠይቃችኋለሁኝ። ቲጂ ነበርኩኝ። Have a nice day.